በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለ13ኛዋ ወር ለወርሃ ጳጉሜን በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እቺ ሳምንት ብዙ ትርጉም ያላት ብዙ ምስጢር ያላት ስለሆነች ብዙ ነገሮችን በሚዲያ ላይ በተለያዩ ሚዲያዎች ላይ ብናገኝም በቤተ ክርስቲያናችን ካሉት መጻሕፍት አንዱ የሆነው ታምረ ማርያም በሚባለው የእመቤታችን ታምር በሚነገርበት ታምር ላይ ለወዳጇ ለኢትዮጵያዊ ንጉሥ ለናዖድ የእመቤታችንን ድርሰት የደረሰ መልክአ ማርያም የተባለውን የእመቤታችንን ምስጋና የደረሰ ታላቁ ንጉሥ በሱባኤ ጳጉሜ ማለት ምንድናት? በጳጉሜ በውስጧ ያሉ ምስጢሮችስ ምንድን ናቸው ብሎ እመቤታችን ቅድስት ድንግል ማርያምን በሱባኤ ጠይቆ እመቤታችን ያስረዳችበትን እናያለን። ለመጾማችን፣ ለጸሎታችን፣ ለምጽዋታችን፣ ለአገልግሎታችን በአጠቃላይ በሳምንቱ ውስጥ ምን ምስጢር አለው? ምንድናት ይቺ 5 ቀን መካከል ላይ የተቀመጠች በዘመኑ መጨረሻና በአዲሱ ዘመን ከመጀመሩ በፊት መካከል ላይ ያለች ይቺ ምንድናት የሚለውን በብዙ ሚዲያዎች ላይ ብዙ ጽሑፎችን ብዙ የተለያዩ አባባሎችን ትሰማላችሁ። ነገር ግን በዚህ ያለውን ነገር አሰምቼ ትርጉሙን አብረን እናያለን ማለት ነው። የኢትዮጵያው ንጉሥ ናዖድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቡ በፍጹም ሐሳቡም ሁሉ ይወዳት ነበር። ከፍቅሩም ጽናት የተነሳ ኤፍሬም ቅዱስ ኤፍሬም ከሰባቱ ዕለታት ውዳሴ ማርያም ደርሶ እንዳመሰገናት እሱም ራሱ በደረሰው ድርሰት ስሟን ያመሰግንበት ዘንድ መልክአ ማርያምን ደረሰላት። ስለ ትሕትናውም እግዚአብሔር ታላቅ ምስጢርን ገልጾለታልና። ከዕለታትም በአንድ ቀን መንፈቀ ሌሊት በሆነ ጊዜ እመቤታችን ለኢትዮጵያዊው ንጉሥ ለናዖድ ተገለጸችለትና ወዳጄ ናዖድ ሆይ ምን ላድርግልህ ዘንድ ትወዳለህ? አለችው። እሱም በመፍራትና በመንቀጥቀጥ እመቤቴ ሆይ በፊትሽ ባለሟልነትን ካገኘሁስ ከስምንተኛው ሺህ ዘመን ከጊዜዋ ጊዜ ደርሼ ከማያት ይልቅ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት ታሰናብችኝ ዘንድ እለምንሻለሁ አላት።
እመቤታችንም እሺ በጎ የተወደደ ልጄ እንደወደድክ ያደርግልሃል አለችው። ዳግመኛም እመቤታችን ሌላ የምትጠይቀኝ ነገር አለህን? አለችው። እሱም መለሰና እኔ አፈርና ትቢያ ስሆን የሰማይና የምድር ንግሥት ከምትሆኝ ከእመቤቴ ጋር እነጋገር ዘንድ እንሆ አንድ ጊዜ ጀመርኩ አለ። ስለዚህም ነገር ይቺ ጳጉሚት የምትባለው ዕለት ከምን እንደተገኘች ልረዳ እወዳለሁ እመቤቴ አለ። እመቤታችንም ለኢትዮጵያዊው ንጉሥ ለናዖድ ይህች ጳጉሚት የተባለችው ከአራቱ ዘመናት ባሉት ቀናት በትርፍ ሰዓት የተገኘች ናት። ስለዚህ ከ12ቱ ወሮች እያንዳንዱ ተቆጥራ 13ኛ ወር በመሆን ጳጉሜ ተባለች። ይህችም ዘመን ዘመነ ምጽአት ትባላለች አለችው። ዳግመኛም ይህች ዘመን ኃጢአት የሚሰረይባት፣ ጸሎትና ምጽዋት የሚያርግባት ወር ናት አለችው። ማንኛውም ሰው ሁሉ በዚች ወር የጸለየ፣ የጾመ፣ የመጸወተ እንዲሁም በዚች ወር በሚዘንበው ዝናብ ሰውነቱን የታጠበ የተጠመቀ ከደዌው ይፈወሳል። ዝናሙም የምሕረት ዝናብ የሚወርደውም ጠበል ጠል የበረከት ነውና። በዚችም ወር የቅዱሳን ነገሥታትና የመላእክት ሁሉ በዓል የሚከብርባት ወር ስትሆን የሰማይ ደጃፎችም የሚከፈቱባት ወር ናት አለችው። ርኅወ ሰማይ ማለትም የአብ የወልድ የመንፈስ ቅዱስ የቸርነት በዓል ማለት ነው። በዚችም ወር በሦስተኛው ቀን የመላእክት አለቃ የሩፋኤል በዓል ነው። ከፍጡራን ወገን በሰማይም በምድርም የሚተካከለው የሌለ እሱ የሳሌም ንጉሥና እንዲሁም ነቢይ ሲሆን አባትና እናት እንዳለው የማይታወቅ ሙቶ ተቀበረ የማይባል የካህኑ የመልከ ጼዴቅ በዓል የሚከብረው በዚችው ዕለት ነው። ይህችንም ዕለት በጾምና በጸሎት በምጽዋትም ያከበራትና ከፍ ከፍም ያደረጋት ሁሉ የሥላሴ ምስጢር ይገለጽለታል። የልዑል እግዚአብሔርም መንፈስ በልቦናው ይሰርጽለታል። የአብ የወልድ የመንፈስ ቅዱስ ቸርነት ይደረግለታል። የካህኑ የመልከ ጼዴቅ በረከት፣ የሊቀ መላእክት የቅዱስ ሩፋኤል በረከት፣ የቅዱሳን ነገሥታት የአብርሃ ወአጽብሃ በረከት ያድርበታል። ክብር ብልጽግና ይሆንለታል። በጸጋ ላይ ጸጋ ይጨመርለታል። ግርማ ሞገስ ይሰጠዋል። እንደ እግዚአብሔር ወዳጅ እንደ አብርሃም ጠላቶቹ ሁሉ ይጠፉለታል። በሞተም ጊዜ የእሳትን ባህር ተሻግሮ እስከ ዘላለሙ በእውነት በመንግሥተ ሰማያት ነግሶ ይኖራል አለችውና ከሱ ተሰወረች ይላል። የኢትዮጵያዊ ንጉሥ ናዖድ ከእንቅልፉ በነቃ ጊዜ ፈጽሞ በመደሰት እግዚአብሔርን አመሰገነው። ራእዩን የገለጸለትና ይህንም ተስፋ ሁሉ የሰጠችው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገናት። ከዚያም ከስምንተኛው ሺህ አታድርሽኝ ብሎ ወደ እግዚአብሔር ባመለከተው መሰረት ስምንተኛው ሺህ ከመግባቱ በፊት በነሐሴ 7 ቀን አረፈ። በዚያም ጊዜ ሰባተኛው ሺህ ተፈጸመ ይላል። የእመቤታችን ረድኤት በረከት ይደርብን፣ አሜን። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የድንግል ማርያም የቃል ኪዳን ልጆች፣ ይህ ታሪካዊ ሱባኤ ይዞ እግዚአብሔርን በጾም በጸሎት ሁኖ እመቤታችን ቅድስት ድንግል ማርያምን የተማጸነ ሁሉ በሱባኤ የጠየቃት ሁሉ ትገለጽለታለች። የተሰወረውን ነገር ትገልጽለታለች። ስለተሰወረበት ምስጢሩን አውቆ ተረድቶ ለማድረግ መረዳት ስላለበት፣ መረዳት የሚቻለው ደግሞ በሱባኤ ስለሆነ በሱባኤ እመቤታችንን ጠየቃት። የመጀመሪያው ከስምንተኛው ሺህ አታድርሽኝ ነው። አያችሁ ወገኖቼ፣ ስምንተኛው ሺህ ክፉ ዘመን ነው። ስምንተኛው ሺህ የጭካኔ ዘመን ነው። ስምንተኛው ሺህ ወገኖቼ ሰዎች የተጨካከኑበት ዘመን ነው። አዎ የመምጫው ምልክቶች ያየነበት ነው። የመምጫው ምልክቶች ማዕበሉ፣ ሞገዱ፣ መሬት ሲገለባበጥ፣ ሰዎች እርስ በርሳቸው ሲጠፋፉ፣ ክፋት፣ ተንኮል፣ ኃጢአት፣ በደል በዝቶ በዓለማችን ላይ ዓለም ሲጨነቅ ያየነበት ነው። ወንድም በወንድሙ ላይ፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳል ተብሎ ተነገረ። ያ ተፈጽሞ ያየነበት ነው። ስምንተኛው ሺህ አታድርሽኝ ብሎ ተማጸነ። አዎ እግዚአብሔርን ለመነ። ይህንን ጥያቄ ለእመቤታችን ሲጠይቅ ለልጄ ለወዳጄ ለፈጣሪህ አዎ እለምንልሃለሁ፣ እማጸንልሃለሁ፣ አሳስብልሃለሁ አለችው። ለሱ ብቻ አይደለም እመቤታችን ለሁላችንም ነው። ሁላችሁም ወገኖቼ እግዚአብሔርን ስትማጸኑ ብዙ ያጣነው ነገር አለ። ግራ ተጋብተናል። ጠይቀን ያልተመለሰልን ነገር አለ። ያጣነው ነገር አለ። የተቸገርነው ነገር አለ። ምንፈራው ነገር አለ። ምንደነግጠው ነገር አለ። ስለዚህ ያንን በሱባኤ እግዚአብሔርን መጠየቅ፣ እመቤታችንን መጠየቅ። እመቤታችን ለአፄ ናዖድ ብቻ አይደለም የምትገለጸው፣ ለእሱ ብቻ አይደለም የነገረችው ወገኖቼ፣ ለሁላችንም ከለመናት የተደበቀውን የተሰወረውን ነገር ሁሉ ትገልጽልናለች። እመቤታችንን በሱባኤ ጠይቋት ወገኖቼ። አዎ ስለዚህ አንተ ያሰብከው እንዲሳካልህ ለልጄ ለወዳጄ ለመድኃኔ ዓለም አሳስብልሃለሁ፣ እነግርልሃለሁ አለችው። ሌላ የምትጠይቀኝ ነገር አለ አለችው እመቤታችን። ሌላ የምታሳስበኝ ነገር አለ፣ ሌላ የምትጠይቀኝ ነገር አለ አለችው። አፄ ናዖድም አዎ እመቤቴ፣ አንድ ጊዜ ከአንቺ ጋር መነጋገር ጀመርኩ። እኔ ኃጢአተኛው የሰማይ ንግሥት የመድኃኔ ዓለም እናት የፈጣሪ እናት ከአንቺ ጋራ አንደበት ከብቼ እንድነጋገር እመቤታችን ተገልጻ ነው እያነጋገረችው ያለችው። አዎ እሱ ደግሞ ተመልከቱ፣ የተሰወረው ወይም ያልተገለጸው ነገር በአእምሮ እያሰበ ያለው ግልጽ እንዲሆንለት ለእኛም ትምህርት እንዲሆነን ወኩሉ ዘተጽሕፈ ለተግሣጸ ዚአነ አለ ቅዱስ ጳውሎስ። ይህ ሁሉ የተጻፈው ለእኛ ትምህርት ሊሆነን ነው። ይህ ሁሉ የተጻፈው ይህ ሁሉ የተዘጋጀው ለእኛ ምሳሌ አርአያ ሊሆነን ነው፣ ትምህርት ሊሆነን ነው አለ ቅዱስ ጳውሎስ። አዎ ለእኛም ትምህርት እንዲሆነን ደጉ ንጉሥ፣ የዋሁ ንጉሥ፣ ጻድቁ ንጉሥ እመቤታችንን ለመናት። ይቺ ጳጉሜ የምትባለው በዘመን መጨረሻ ዘመን መጀመሪያ ላይ ያለችው 13ኛ ወር ይቺ 5 ቀን ትርጉሟ ምንድን ነው? ምስጢሯ ምንድን ነው? ሊገባኝ አልቻለም። አዎ ብዙ አነበብኩ፣ ብዙ ሰማሁ፣ ብዙ አዳመጥኩ። ምስጢሩ ሊገለጽልኝ አልቻለም። እመቤቴ ተርጉመሽ ንገሪኝ፣ ምስጢሩን አስረጅኝ አለ። እመቤታችንም ወላዲተ አምላክ ለሁላችን ትገለጽልን፣ ለሁላችን የተሰወረውን ነገር ምስጢር ትግለጽልን። እመቤታችን ታዲያ ለአፄ ናዖድ እንደዚህ አለች ይላል። ጳጉሜ የተባለችው ከአራቱ ዘመናት ባሉት ቀናት በትርፍ ሰዓት የተገኘች ናት። በፀሐይ ስንቆጥር እኛ በፀሐይ ቆጠራ ዓመቱ 12ቱ ወር 365 ቀናት ናቸው። 365 ቀናት ነው ያለን። አዎ፣ በጎርጎሮሳውያን ወይም ደግሞ በጨረቃ ሲቆጠር ደግሞ 354 ቀናት ናቸው። አያችሁ፣ 354 ቀናት ወይም በአንድ ወር ውስጥ ሲቆጠር በፈረንጆቹ አንድ ወር 29 ይሆናል። አንድ ወር 30 ይሆናል። አንድ ወር 31 የሚሆንበት ጊዜ አለ። ከዚህ ዓመት የወጣች ናት ይላሉ አባቶቻችንም። እመቤታችንም በእነዚህ ከአራቱ ዘመናት ባሉት ቀናት በትርፍ ሰዓት የተገኘች ናት። ስለዚህ ከ12ቱ ወሮች እያንዳንዱ ተቆጥራ 13ኛ ወር በመሆን ጳጉሜት ተባለች። የኢትዮጵያ ሊቃውንት ደግሞ 13ኛ ወር ሁና እንድትቆጠር በጎርጎሮሳውያን እዛው ያካትቷታል። ጳጉሜን አለች እኮ በሁሉም አለ። አዎ፣ ነገር ግን እዛው ያካትታሉ። ምክንያቱም ወሩ እንደምታውቁት አንድ ወር 29፣ አንድ ወር 30፣ አንድ ወር 31 የሚሆነው። ስለዚህ ከወር እላፊ ስለምትመጣ የዓመቱ ተሰብስቦ እነዚህን ቀናቶች እዛ ውስጥ ያካትታሉ እነሱ ማለት ነው። የኛ ኢትዮጵያውያን ሊቃውንት ግን 13ኛ ወር ሁና እንድትቆጠር በውስጧ ግን ብዙ ትርጉም ያላት ብዙ ምስጢር ያላት እንደሆነች እመቤታችን አስረዳችሁ። ዳግመኛ ማለች እመቤታችን ይህች ዘመን ማለት ይህች ወር ማለት ነው። እንደ ወር ነው የምትቆጠረው። ይህች ወር ይህች ዘመን ኃጢአት የሚሰረይባት፣ ልብ በሉ፣ ኃጢአት የሚሰረይባት። አዎ፣ በዚች 5 ቀናት በዚች ወር ሁና የምትቆጠረው በዚች ጳጉሜ ወር ኃጢአት የሚሰረይባት ናት። ኃጢአታችን እግዚአብሔር ይደምስስልን። ኃጢአታችን ወገኖቼ ይሰረይልን። ዓመቱን ሙሉ ኃጢአት ሰርተናል፣ በደል ፈጽመናል። አዎ፣ 365 ቀናት ኃጢአት ሰርተናል። ብዙ ነገር አድርገናል። እግዚአብሔርን በድለናል። በአንደበታችን፣ በሰውነታችን፣ በአእምሯችን፣ በማሰብ፣ በመስራት፣ በማድረግ ብዙ ነገር አድርገናል ወገኖቼ። አዎ፣ ኃጢአታችን እግዚአብሔር ያስተሰርይልን። ኃጢአት የሚሰረይባት ናት አለች እመቤታችን። ጸሎትና ምጽዋት የሚያርግባት ናት። ጸሎታችንን እግዚአብሔር ምጽዋታችንን ያሳርግልን። አዎ ወገኖቼ፣ ተራታ ተራታ አይደለም እነግራችሁ፣ ትክክለኛ እውነተኛ ታሪክ ነው። እመቤታችን አዎ ለንጉሱ ለደጉ ንጉስ በሱባኤ ጠይቋት የነገረችውን ነው ምነግራችሁ። አዎ ኃጢአት ይቺ ወር ወይም ይቺ ሳምንት ኃጢአት የሚሰረይባት፣ አዎ የሚያርግባት፣ ጸሎትና ምጽዋት የሚያርግባት ወር ናት። ማንኛውም ሰው ሁሉ በዚች ወር የጸለየ፣ ልብ በሉ፣ የጸለየ፣ የጾመ፣ የመጸወተ እንዲሁም በዚች ወር በሚዘንበው ዝናብ ሰውነቱን የታጠበ የተጠመቀ ከደዌው ይፈወሳል። ስንት ደዌ ያለብን ወገኖች፣ እግዚአብሔር ከደዌያችን ይፈውስልን። ከበሽታችን እግዚአብሔር ይፈውስልን። ከሕመማችን እግዚአብሔር ይፈውስልን። በስንት ደዌ ተይዘናል ዛሬ፣ በዘረኝነት ደዌ፣ በኃጢአት ደዌ። አዎ ዓለም ዛሬ ከብዶብን አከብዳብን ተጨንቀናል። አዎ በዚች ሳምንት ውስጥ በሚዘንበው ዝናብ ወይም ተረወ ሰማይ፣ ሰማይ የሚከፈትበት፣ ማያት ሁሉ፣ ውሃዎች፣ ወንዞች ሁሉ የሚባረኩበት፣ ውሃው ሁሉ የሚቀደስበት ሳምንት ነው። ይህ የምህረት ሳምንት ይባላል። የምህረት ሳምንት፣ አዎ፣ የእግዚአብሔር ምሕረት የሚዘረጋበትና አዎ ለሰው ልጆች ሁሉ የሚናኝበት የሚሰጥበት ሳምንት ነው። አዎ በዚችም ወር አለች እመቤታችን፣ በዚችም ወር በሚዘንበው ዝናብ ሰውነቱን የታጠበ የተጠመቀ ከደዌው ይፈወሳል። አዎ በዚችም ወር የጸለየ የመጸወተ የጾመ እንዲሁም በዚች ወር በሚዘንበው ዝናብ ሰውነቱን የታጠበ የተጠመቀ ከደዌው ይፈወሳል። ዝናሙም የምሕረት ዝናብ የሚወርደውም ጠበል የበረከት ነውና አለች እመቤታችን። የበረከት ነው። አዎ ከደዌያችን እግዚአብሔር ይፈውሰን ወገኖቼ። አዎ ብዙዎች ተፈውሰዋል። ትናንት ብያቸዋለሁ። ኢዮብ ተፈወሰው በዚህ ሳምንት ተጠምቆ ነው። ኢዮብ አዎ መጽሐፈ ኢዮብን አነቡት፣ ምን ያህል እንደተሰቃየ፣ ምን ያህል ፈተና እንደደረሰበት። በዚህ ሳምንት ተጠምቆ ልጅነት አግኝቶ አዎ እርግናው ደዌው ሁሉ ታድሶ ጎልማሳ ሆኖ የተፈወሰበት፣ ንዕማን የተፈወሰበት፣ ብዙ በሽተኞች የዳኑበት በመጽሐፍ ቅዱስ ላይ የምናገኘው እመቤታችንም ይህንን ምስጢር ነገረችው። አዎ የምሕረት ዝናብ የሚወርድበት ጠል የበረከት ነውና በዚችም ወር የቅዱሳን ነገሥታትና የመላእክቱ ሁሉ በዓል የሚከብርባት ወር ስትሆን የሰማይ ደጃፎችም የሰማይ ደጆች ማለት ነው፣ የሰማይ ደጆችም የሚከፈቱባት ወር ናት አለችው እመቤታችን። ክብር ምስጋና ለእርሱ ይሁን ወገኖች። የሰማይ ደጅ በሰማይ አዎ ደጅ የሚከፈት የሚዘጋ ኑሮ አይደለም ወገኖች፣ የምህረት ደጆቹ የሚከፈቱበት ዓመቱን ሙሉ የሰራነውን ኃጢአት ዛሬ በደላችንን በዚህ ሳምንት የምናስተሰርይበት ወገኖቼ። አዎ ከዚህ በኋላ ምንድን ነው ያለች እመቤታችን? አዎ ርኅወ ሰማይ ማለትም የአብ የወልድ የመንፈስ ቅዱስ የቸርነት በዓል ማለት ነው። የቸርነት የምህረት ሳምንት ማለት ነው። በዚህ ሳምንት ነገረ ምጽአቱ የሚታሰብበት ነው። ነገረ ምጽአት እግዚአብሔር የመምጫው ቀናት እነዚህ ሳምንታት የመምጫው የጌታችን ይህን ዓለም የሚያሳልፍበት እነዚህ 5 ቀናት ሁሉ ይታሰባሉ። በየትኛዋ ቀን እንደሚመጣ አይታወቅም። ነገረ ምጽአቱ የሚታሰብበት ነው። የልጇ የመድኃኔ ዓለም ይህን ከንቱ የሆነውን ዓለም ሊያሳልፍ አዎ እኛንም አስቀድሞ ወዳዘጋጀልን መንግስቱ የዘላለም ሕይወት ሊያወርሰን ከንቱ የሆነውን ዓለምም አዎ የድካም ኃጢአት የበዛበትን ዓለም ሊያሳልፍ አዎ የሚመጣበትና የምህረት ደጆቹ የሚከፈቱበት ሳምንት ይባላል። በዚች ወር በሶስተኛው ቀን የመላእክት አለቃ ቅዱስ ሩፋኤል በዓል የሚከበርበት ነው። የቅዳሴ ቤቱ በዓለ ሲመቱ አዎ ጦቢትንና ሳራ ወለተ ራጉኤል የተባለች የፈወሰበት ታሪኩን የቀየረበት እሷም ታሪኳን የቀየረበት 7 ባሎች አግብታ ስትሰቃይ የነበረች አዎ የቤቷ ሰራተኞች የአባቷ ሰራተኞች ሳይቀሩ መጠቋቆሚያ ሆና የነበረች በሰዎች ዘንድ የመጀመሪያው ሞተባት፣ ሁለተኛው ሞተባት፣ ሶስተኛው ሞተባት፣ አራተኛው ሞተባት፣ አምስተኛው፣ ስድስተኛው ሞተባት፣ አራተኛ ጦቢያ አዎ ከጦቢያ ጋር አጋብቶ ጦቢት አባቱ ዓይኑ ታውሮ ስለነበረ ጦቢትንና ሳራን የፈወሰበት ያዳነበት አዎ የተቀደሰ ትዳርም የተመሰረተበት በዓል የሚከበርበት የቅዱስ ሩፋኤል በዓልም ከፍጡራን ወገን በሰማይም በምድርም የሚተካከለው የሌለ እሱ የሳሌም ንጉሥና እንዲሁም ነቢይ ሲሆን አባትና እናት እንዳለው የማይታወቅ ሙቶ ተቀበረ የማይባል የካህኑ የመልከ ጼዴቅ የኢየሱስ ክርስቶስ ምሳሌ ነው። እሱ ወገኖቼ የካህኑ የመልከ ጼዴቅ በዓል ነው ጳጉሜ 3። የሊቀ መልአኩ ሶስተኛውን ደረጃ የያዘው ሊቀ መላእክት የመላእክት አለቃ ቅዱስ ሚካኤል፣ የመላእክት አለቃ ሁለተኛው ደረጃ ቅዱስ ገብርኤል፣ ሶስተኛውን ደረጃ የያዘው ቅዱስ ሩፋኤል በዓል የሚከበርበት በዚህ ሳምንት ውስጥ ነው እና ስለዚህ ሌላው እመቤታችን ቀጥላ ምንድን ነው ያለችው? በዚች ዕለት ነው ይችንም ዕለት አለች በጾምና ይችን ሳምንት ማለት ነው። ይችንም ዕለት በጾምና በጸሎት በምጽዋት ያከበራትና ከፍ ከፍም ያደረጋት ሁሉ የሥላሴ ምስጢር ይገለጽለታል። ለሁላችን ይግለጽልን የተሰወረውን ነገር ወገኖቼ፣ የሥላሴ ምስጢር ይገለጽለታል። የልዑል እግዚአብሔር መንፈስ በልቦናው ይሰርጽለታል። የአብ የወልድ የመንፈስ ቅዱስ ቸርነት ይደረግለታል። የካህኑ የመልከ ጼዴቅ በረከት፣ የሊቀ መልአኩ የቅዱስ ሩፋኤል በረከት፣ የቅዱሳን ነገስታት የአብርሃ ወአጽብሃ ረድኤት በረከት የእነሱም በዓል የሚታሰብበት ነው። በዚህ ሳምንት ነገስታ ኢትዮጵያ ቅዱሳን ደናግል በድንግልና መልኩ ሰው ኢትዮጵያን ይመሩ የነበሩ ካህን ክህነት ይዘው አዎ የእነዚህም ነገስታት የሚታሰብበት በረከታቸው የሚገኝበት ክብርና ብልጽግና ይሆንለታል። እችን ሳምንት እንዲህ አድርጎ ያከበረ ማለት ነው። አዎ በጸጋ ላይ ጸጋ ይጨመርለታል። ጸጋ ላይ ጸጋ ይጨምርልን፣ በረከት ላይ በረከት ይደርብልን። ወገኖቼ ኃጢአታችን በደላችንን እግዚአብሔር ይደምስስልን። አዎ ይህን ብላ እመቤታችን እንደ እግዚአብሔር ወዳጅ እንደ አብርሃም ጠላቶቹ ሁሉ ይጠፉለታል። ይችን ሳምንት ያከበረ የጾመ የጸለየ የመጸወተ አዎ ውሃውን ሳይቀር የታጠበ በረከት አለው። ወገኖቼ ይህንን ማወቅ ያስፈልጋል፣ መረዳት ያስፈልጋል። አዎ ብዙ የምትጠይቁ ልጆች ስላላችሁ ነው ወገኖቼ ማብራሪያ የምንሰጣችሁ። በመጽሐፍ ቅዱስ ላይ ወይም ደግሞ በሚዲያ በተለያዩ የምናገኛቸው ላይ ተጨማሪ ነው እየነገርኳችሁ ያለው። ብዙ መረጃዎች አሉ። ስለ ጳጉሜ ብዙ የሚነገሩ ነገሮች አሉ። በዋናነት ግን በቤተ ክርስቲያናችን ቋንቋ በሱባኤ አግኝቶ ቅዱስ ንጉሱ ኢትዮጵያዊ ንጉስ አጼ ናዖድ ቅድስና ያላቸው ነገስታት ከእግዚአብሔር ጋር የሚነጋገሩ አዎ እነዚህ የመሯት ሀገር ናት። ዛሬ መከራ የገባችው ኢትዮጵያ የእነዚህ ሀገር ነበረች። እነዚህ የመሯት ሀገር ነበረች። እነዚህ ያስተዳደሯት አገር ነበረች። ገዳም እየገቡ ሱባኤ እየያዙ ጥሬ ቆርጥመው ውሃ ተጎንጭተው ቅጠል በጥሰው በልተው እግዚአብሔርን እየለመኑ አዎ ይችን ሀገር የሚያስተዳድር እኔ አይደለሁም እግዚአብሔር ነው፣ ድንግል ማርያም ናት እያሉ በእግዚአብሔር ትመራ የነበረች ሀገር ዛሬ ወገኖቼ መሪ አልባ ሁና ተመልከቱ። እንዲህ ያለ ጊዜ ላይ ደረስን። እግዚአብሔር ሰላሙን ያምጣልን። አዎ እመቤታችን ለኢትዮጵያዊ ንጉስ አጼ ናዖድ ይህንን ከነገረችው በኋላ ከእንቅልፉ በነቃ ጊዜ እመቤታችንም ይህንን ነግራው አረገች፣ ከሱ ተሰወረች ነው የሚለው። አዎ እንዲህ አለች፣ በሞተ እንደ አብርሃም ጠላቶቹ ሁሉ ይጠፉለታል። በሞተም ጊዜ የእሳትን ባህር ተሻግሮ እስከ ዘላለም በእውነት በመንግሥተ ሰማያት ነግሶ ይኖራል አለችውና ከሱ ተሰወረች ይላል። ከሱ ተሰወረች። እሱ ዝም ብሎ ይሰማል እግዚአብሔር የገለጸለትን። እመቤታችን ይህን ሁሉ ምስጢር ነገረችው። የኢትዮጵያ ንጉሥ ናዖድም ከእንቅልፉ በነቃ ጊዜ ይላል ፈጽሞ በመደሰት እግዚአብሔርን አመሰገነ። ራእዩን የገለጸችለትና ይህንም ተስፋ ሁሉ የሰጠችው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ እመቤታችን ድንግል ማርያምንም አመሰገናት ይላል። ክብር ምስጋና ለእርሱ ይሁን። ወገኖቼ፣ የእግዚአብሔር ልጆች፣ ስንጾም አውቀን ነው መጾም ያለብን። ስንጸልይ አውቀን ነው መጸለይ ያለብን። ስንሰግድ አውቀን ነው መስገድ ያለብን። ተምረን ነው መሆን ያለበት። ስንመጸውት አውቀን ነው መሆን ያለበት ወገኖቼ። አዎ፣ አሁን ተረዳችሁ። እግዚአብሔር አምላካችን በደል ኃጢአታችንን ይቅር ብሎ የሚመጣውን ዘመን የሰላም፣ የፍቅር፣ የበረከት ያድርግልን። በዓሉን የበረከት ያድርግልን። እመቤታችን ጣዕሟን በአንደበታችን ፍቅሯን በልቦናችን ታሳድርብን። አሜን። ይቆየን።